የአረብኛ አናባቢ ምልክቶች እዚህ ጋር እንደምታዩቸው ፈተሃ ይሄ ማለት ነው። ፈተሃ ወይም ነስባ ይባላል አንደኛው ማለት ነው። ይህች ምልክት ማንኛውንም ፊደል ወደ አማርኛው አንደኛ ፊደል ትለውጣለች ይላል። የምትቀመጠውም ከፊደሉ በላይ ነው ይላል። እንግዲህ እዚህ ጋር ምሳሌዎቹን አስቀምጧል ማለት ነው በአማርኛ። እኛ ግን ወደ አረብኛው ነው ማለት ነው የምንሄደው። ለምሳሌ ሚምን ወስዷል በአረብኛው፣ ሚም ናት እቺ። ከዛ ምን ትሆናለች ማለት ነው? ከላይ ፈትሃ ሲጨመርባት መ ትሆናለች ማለት ነው። ከላይ እቺ ፈትሃ፣ እቺ ምልክት ነስባ ወይም ደግሞ ፈትሃ ትባላለች፣ መ ትባላለች። ነስባ ወይም ፈትሃ ማለት ትችላላችሁ። ወደ እቺ አሁን ቀጥታ ሚም ናት አይደለም? እቺ ምልክት ሲጨመርባት መ ትሆናለች ማለት ነው። እንዲሁም ካፍንም ለምሳሌ አምጥቶላችኋል። ካፍ እሷ ላይም እንደዚሁ እቺን ምልክት ነስባን ስንጨምርባት ወይም ፈትሐን ከ ትሆናለች ማለት ነው። ካፍ ነች ማለት ነው። ደግሞ ሌላው ሁለተኛው ደማ ይባላል። ደማንም እናያለን። ደጋግሜ አስነብባታለሁኝ፣ ግን እንደ መጀመሪያ ቀን ያው በተደጋጋሚ ስታስነብቧቸው ነው ህፃናት የሚችሉት እና በተደጋጋሚ አስነብባታለሁ ማለት ነው። እሷንም እቺ ደግሞ ደማ ትባላለች። ደማ ከላይ ነው የምትቀመጠው። እሷም ፈትሃ ከላይ ነው የምትቀመጠው። አይታችኋታል አይደለ? ደማም ከላይ ነው የምትቀመጠው። ምልክቷም እቺን ነው የምትመስለው። እቺ ምልክት ካለባት ወደ ሁለተኛ የፊደል ተርታ በአማርኛው አባባል ማለት ነው ተቀይረዋል ማለት ነው። ምሳሌውንም ወደ ታች ወርጄ አሳያችኋለሁ። የተጻፈ ነገር ነው እና እኔ የተጻፈውን እንደዚህ ማሳየት የፈለኩት እኔ ያውቃለሁ፣ ግን እርግጠኛና አስተማማኝ መረጃ መሆኑን እንድታውቁ ማለት ነው። ለልጆቻችሁ ምናልባት ስታስተምሩ ይሆናችኋል በሚል ነው። ትክክለኛ መረጃ ማስተላለፍ ስላለብኝ ነው። ይህች ምልክት ከፊደል በላይ የምትቀመጥ ሲሆን ፊደሉን ወደ ሁለተኛ ተርታ ፊደል ካዕብ ትለውጠዋለች ይላል። ምሳሌ ሚምን፣ ያችኑ ሚምን ፊደል አምጥቶ ሚም ናት እቺ። ለምሳሌ ደማ ስንጨምርባት ሙ ትሆናለች ማለት ነው። ከላይ ነው የምትቀመጠው ደማ። እቺ የምታዩት ምልክት ደማ ነው የምትባለው፣ ሙ ትሆናለች ማለት ነው። እንዲሁም ሲንን እያሳየን ነው። ሲንን ስንወስድ እቺ ሲን ነው የምትባለው። እቺን ደማ ምልክት ስናረግባት ከላይ ማለት ነው ሱ ትሆናለች ማለት ነው። ሌሎችም ምሳሌዎችን መውሰድ ይቻላል። ሌላኛዋ ደግሞ እና ሶስተኛዋ ምንድናት? ከስራ ትባላለች። ከስራ እንግዲህ ከታች ነው የምትሆነው። አቀማመጧም እያያችኋት እንደሆነ ከታች ነው ያደረጋት፣ ከታች ነው የምትሆነው። ይህች ምልክት፣ ይህች አናባቢ ምልክት ከፊደል በታች የምትቀመጥ ሲሆን ፊደሉን ወደ ሶስተኛ ተርታ ፊደል ሳልስ ትለውጠዋለች። ይህም ማለት ምሳሌ ሚምን፣ ያችኑ ሚምን ብንወስዳት ሚም ናት እቺ፣ ከታች ነው የምትቀመጠው። ፈትሃም ሆነ ደማ ከላይ ነው የሚቀመጡት። እቺ ደግሞ ከታች ነው የተቀመጠችው። ከታች ስናስቀምጣት እቺን ከስራ ትባላለች። ከስራ ስሟም ከስራ ነው አይደለ? ከስራ ወደ ምን ትቀይረዋለች ማለት ነው? ሚምን ወደ ሚ ትቀይረዋለች ማለት ነው። ሚም ነው አይደለ? ወደ ሚ ትቀይረዋለች። በአማርኛው መ ሙ ሚ፣ ሙ ደማ ነው ማለት ነው። ደማ ያልነው ይሄ ምልክት ይሄን ስንጨምርበት ሙ ይሆናል። እዛ ጋር አይተነዋል አይደል? ከፈትሃ ስንጨምርበት ደግሞ መ ሆኖ ነበረ። አሁን ደግሞ ከስራ ስንጨምርበት ሚ ይሆናል ማለት ነው ተመልካቾቼና ሌላም ምሳሌ መውሰድ ይቻላል። ዳልን፣ ይሄ ዳል ነው። ወደ ከስራን ስንጨምርበት ወደ ሶስተኛ የፊደል ተርታ ማለት ነው በአማርኛው ዲ ይሆናል ማለት ነው። ሆይ እንግዲህ ያው ከርዕሱ እንደምትረዱት ሶስቱንም ሐረካቶች ተጠቅሜ ማለትም ፈተሓ፣ ኪስራና ድማ ማለት ነው። እነዚህን ተጠቅሜ ሁሉንም የአረበኛ ፊደላቶች አነባቸዋለሁ ማለት ነው። ምክንያቱም ለፋፊ ያስተማርኩት አለ አይደለ? የእሷ ግማሹ ስለሆነ ያስተማርኩት ሁሉንም መቅረጽ ስላለብኝ ነው። እና ተከታተሉኝ። አመሰግናለሁ። አሊፍ ፈታ አ፣ አሊፍ ፈታ አ፣ አሊፍ ኪስራ ኢ፣ አሊፍ ኪስራ ኢ፣ አሊፍ ዱማ ኡ፣ አሊፍ ዱማ ኡ፣ አ ኢ ኦ። ባ ፈታ በ፣ ባ ፈታ በ፣ ባ ኪስራ ቢ፣ ባ ኪስራ ቢ፣ ባ ዱማ ቡ፣ ባ ዱማ ቡ፣ በ ቢ ቡ። ታ ፈታ ተ፣ ታ ፈታ ተ፣ ታ ኪስራ ቲ፣ ታ ኪስራ ቲ፣ ታ ዱማ ቱ፣ ታ ዱማ ቱ፣ ተ ቲ ቱ። ታ ፈታ። ሳ ፈታ ሰ፣ ሳ ፈታ ሰ፣ ሳ ኪስራ ሲ፣ ሳ ኪስራ ሲ፣ ሳ ዱማ ሱ፣ ሳ ዱማ ሱ፣ ሰ ሲ ሱ። ጅም ፈታ ጀ፣ ጅም ፈታ ጀ፣ ጅም ኪስራ ጂ፣ ጅም ኪስራ ጂ፣ ጂም ዱማ ጁ፣ ጂም ዱማ ጁ፣ ጀ ጂ ጁ። ሓ ፈታ ሓ፣ ሓ ፈታ ሓ፣ ሓ ኪስራ ሂ፣ ሓ ኪስራ ሂ፣ ሓ ዱማ ሁ፣ ሓ ዱማ ሁ፣ ሓ ሒ ሁ። ኻ ፈታ ኻ፣ ኻ ፈታ ኻ፣ ኻ ኪስራ ኺ፣ ኻ ኪስራ ኺ፣ ኻ ዱማ ኹ፣ ኻ ዱማ ኹ፣ ኻ ኺ ኹ። ዳል ፈታ ደ፣ ዳል ፈታ ደ፣ ዳል ኪስራ ዲ፣ ዳል ኪስራ ዲ፣ ዳል ዱማ ዱ፣ ዳል ዱማ ዱ፣ ደ ዲ ዱ። ዛል ፈታ ዘ፣ ዛል ፈታ ዘ፣ ዛል ኪስራ ዚ፣ ዛል ኪስራ ዚ፣ ዛል ዱማ ዙ፣ ዛል ዱማ ዙ፣ ዘ ዚ ዙ። ራ ፈታ ረ፣ ራ ፈታ ረ፣ ራ ኪስራ ሪ፣ ራ ኪስራ ሪ፣ ራ ዱማ ሩ፣ ራ ዱማ ሩ፣ ረ ሪ ሩ። ዘይን ፈታ ዘ፣ ዘይን ፈታ ዘ፣ ዘይን ኪስራ ዚ፣ ዘይን ኪስራ ዚ፣ ዘይን ዱማ ዙ፣ ዘይን ዱማ ዙ፣ ዘ ዚ ዙ። ሲን ፈታ ሰ፣ ሲን ፈታ ሰ፣ ሲን ኪስራ ሲ፣ ሲን ኪስራ ሲ፣ ሲን ዱማ ሱ፣ ሲን ዱማ ሱ፣ ሰ ሲ ሱ። ሺን ፈታ ሸ፣ ሺን ፈታ ሸ፣ ሺን ኪስራ ሺ፣ ሺን ኪስራ ሺ፣ ሺን ዱማ ሹ፣ ሺን ዱማ ሹ፣ ሸ ሺ ሹ። ሷድ ፈታ ሰ፣ صاد ፈታ ሰ፣ صاد كسرة ሲ፣ صاد كسرة ሲ፣ صاد ضمة ሱ፣ صاد ضمة ሱ፣ ሰ ሲ ሱ። ضاد ፈታ ደ፣ ضاد ፈታ ደ፣ ضاد كسرة ዲ፣ ضاد كسرة ዲ፣ ضاد ضمة ዱ፣ ضاد ضمة ዱ፣ ደ ዲ ዱ። ጣ ፈታ ጠ፣ ጣ ፈታ ጠ፣ ጣ كسرة ጢ፣ ጣ كسرة ጢ፣ ጣ ضمة ጡ፣ ጣ ضمة ጡ፣ ጠ ጢ ጡ። ዟ ፈታ ዘ፣ ዟ ፈታ ዘ፣ ዟ كسرة ዚ፣ ዟ كسرة ዚ፣ ዟ ضمة ዙ፣ ዟ ضمة ዙ፣ ዘ ዚ ዙ። ዐይን ፈታ አ፣ ዐይን كسرة ኢ፣ ዐይን كسرة ኢ፣ ዐይን ضمة ዑ፣ ዐይን ضمة ዑ፣ አ ዒ ዑ። ገይን ፈታ ገ፣ ገይን ፈታ ገ፣ ገይን كسرة ጊ፣ ገይን كسرة ጊ፣ ገይን ضمة ጉ፣ ገይን ضمة ጉ፣ ገ ጊ ጉ። ፋ ፈታ ፈ፣ ፋ ፈታ ፈ፣ ፋ كسرة ፊ፣ ፋ كسرة ፊ፣ ፋ ضمة ፉ፣ ፋ ضمة ፉ፣ ፈ ፊ ፉ። ቃፍ ፈታ ቀ፣ ቃፍ ፈታ ቀ፣ ቃፍ كسرة ቂ፣ ቃፍ كسرة ቂ፣ ቃፍ ضمة ቁ፣ ቃፍ ضمة ቁ፣ ቀ ቂ ቁ። ካፍ ፈታ ከ፣ ካፍ ፈታ ከ፣ ካፍ كسرة ኪ፣ ካፍ كسرة ኪ፣ ካፍ ضمة ኩ፣ ካፍ ضمة ኩ፣ ከ ኪ ኩ። ላም ፈታ ለ፣ ላም ፈታ ለ፣ ላም كسرة ሊ፣ ላም كسرة ሊ፣ ላም ضمة ሉ፣ ላም ضمة ሉ፣ ለ ሊ ሉ። ሚም ፈታ መ፣ ሚም ፈታ መ፣ ሚም كسرة ሚ፣ ሚም كسرة ሚ፣ ሚም ضمة ሙ፣ ሚም ضمة ሙ፣ መ ሚ ሙ። ኑን ፈታ ነ፣ ኑን ፈታ ነ፣ ኑን كسرة ኒ፣ ኑን كسرة ኒ፣ ኑን ضمة ኑ፣ ኑን ضمة ኑ፣ ነ ኒ ኑ። ዋው ፈታ ወ፣ ዋው ፈታ ወ፣ ዋው كسرة ዊ፣ ዋው كسرة ዊ፣ ዋው ضمة ዉ፣ ዋው ضمة ዉ፣ ወ ዊ ዉ። ሃ ፈታ ኻ፣ ሃ ፈታ ኻ፣ ሃ كسرة ሂ፣ ሃ كسرة ሂ፣ ሃ ضمة ሁ፣ ሃ ضمة ሁ፣ ሃ ሒ ሑ። ላም ألف። ያ ፈታ የ፣ ያ ፈታ የ፣ ያ كسرة ይ፣ ያ كسرة ይ፣ የድመ ዩ፣ የድመ ዩ፣ የ ይ ዩ። እና ተመልካቾቼ በዚህ መልኩ ጨርሻለሁኝ። ስለተከታተላችሁኝ አመሰግናለሁ።